ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ያው እንግዲህ ውዶቼ በአመቱ መጨረሻ ያው ብሩኬ የልብ ፍቅሩን ገልጧል ማለት ነው። ከልቡ ማንን እንደሚያፈቅር፣ እናቱን እንደሚያፈቅር ተናግሯል። ነገር ግን እኔ ደግሞ ስለሱ አፍቃሪዎች ስለነማማ ጠንፌ በጣም ለየት ያለ ዘገባ ነው ይዤላችሁ የመጣሁት። ያው 2017 ላይ በተስፋ አለም ኖረዋል። 2018 ላይ እንዳይደግሙት እና ይህንን ደግሞ መጎዳት ስለሌለባቸው በዛውም ጥሩ ምኞቴን እገልጥላችኋለሁ ማለት ነው። Like share አድርጉ። እነሱ እነማን ናቸው የእሱ አፍቃሪ ልትሉ ትችላላችሁ። በዋነኝነት ያው እኔ ስማቸውን እየጠቀስኩኝ ነው የምነግራችሁ። እነዚህ ሰዎች ያው አንደኛዋ በግድ ልዝመትብክ ኢቱ ናት። በግድ ልዝመትብህ ኢቱ ናች። ምክንያቱም እናስታውሳለን በቅርብ ኢትዮጵያ ሄዳ በግድ እኔ አንተን ካላገኙኝ ብላ ያው አስቸግራ ነበረ፣ አልተሳካላትም። እና ስሟን በግድ ልዝመትብህ ብየዋለሁ ማለት ነው። ሌላኛዋ ወደ ሁለተኛው ስሄድ ተስፈኛዋ በረከት ነች። እሷ ደግሞ በተስፋ ዓለም የምትኖር፣ አሁን ደግሞ በ guest እየከፈተች ይቺ ቋቋትያም እንዝርት እግር የሀይሚን እህቶች፣ ታዋቂ ታዋቂ እህቶችን ተዋት እንኳት የሚሉ እህቶቿን ቤቷን እየከፈተች ታሰድባለች። ይቺ ቋቋትያም ማለት ነው። ከእንደዛ አይነት ድርጊቷ ብትቆጠብ ጥሩ ነው። አይኖ እኔ ከዚህ በፊት የደረሰኝ መረጃ ባንጋሌ ባል እንዳላት፣ አልፈልግሽም እንዳላት፣ በዛ አጋጣሚ ደግሞ ያው ተስፋ አድርጋለች የቅማሟን ሸበላ ማለት ነው። በተስፋ የምትኖር ሴት ናት። ሌላኛዋ አዛኝ ቅቤ አንጓች ይቺ የአብ የምትባል አንዳለች ቋቋቲያም ማለት ነው። ከዚህ በፊት የኔን ስም ያጠፋች ቋቋቲያም ይቺ ማጭድ እግር ማለት ነው። እሷ አዛኝ ቅቤ አንጓች ሀይሚን የምትወድ ትመስላለች። በቃ ለሀይሚ አዛኝ ትመስላለች። ነገር ግን በድብቅ ብሩኬን ነው የምታፈቅረው። እነዚህ በዋነኝነት የብሩኬ አፍቃሪ ናቸው። ግንባር ቀደም የብሩኬ አፍቃሪ ናቸው። እኔ ልል የምፈልገው ነገር ቢኖር ለነሱ ያው የ2017 የመጨረሻ አመት ለነሱ ማለት የምፈልገው ምንድን ነው፣ የራሳችሁን የሚወዳችሁ የሚያፈቅራችሁ እና እንዲሁም በቃ የት ገባሽ የት ወጣሽ ብሎ ይሄንን ስንደዶ እግርሽን ሰብሮ ሰባብሮ የሚጥል ባል ይስጣችሁ። አሜን በይ ቋቋት ያም የኔ ምርቃት ይደርሳል። ለምን ከኔ ውጭ ሌላ ታስቢያለሽ ብሎ በቅናት ማለት ነው ጨጓራው እርር ሲል ፊትሽን በጥፊ የሚያሳርር ባል ይስጥሽ። የእኛን ጨጓራ ርር እንዳደረጋችሁት ፊታችሁን በጥፊ የሚያሳርር ባል ይስጣችሁ። በነገራችን ላይ ተስፈኛዋ በረከት በጣም ታሳዝነኛል። የምሬን ነው የምላችሁ። በጣም ፍቅርን በገንዘብ ለመግዛት በጣም ትታገላለች። ስለሷ ብዙ ነገር ነው የምሰማው እኔ በ private ላይ። ፍቅርን በገንዘብ ለመግዛት በጣም ትታገላለች። ችግሩ ማለት ነው በጋራ አፈቀራችሁት ልጁን ማለት ነው። አሁን የአብ አዛኝ ቅቤ አንጓች የአብም አፈቀረችው፣ በረከትም አፈቀረችው። በግድ ልዝመትብክ ኢቱም እነዚህ ሶስት ባልቴቶች በግንባር ቀደም ልጁን አፍቅረው ተሰቃየ። አንድ ቀን እኮ ነው ይቺ በረከት ቋቋቲያ ቃልያን ብላ አርጎ ጅኒዋ ተነሳ ማለት ነው። እኔን ስታይ ቃልኝ ብለው አርጓት ብለህ አርጋታለች። ልብሽን block ያደርግልሽ ብሩኬ። የምር እናንተ በጣም ነው የምታሳዝኑኝ። የምር በጣም ታሳዝኑኛላችሁ። እና በ2017ም እንዳታለቀ በ2017 ያለቀሰችሁትን እንባ በ2018 እንዳትደግሙት ለማለት ያክል ነው። እና ወይንም ፍቅራችሁን ውጡና ግለጡ። ያው ብሩኬ ማንን እንደሚያፈቅር ወጥቶ ገልጧል፣ ተናግሯል። ሀይሚንም አላለም፣ እናቱን ነው እንደሚያፈቅር በፎቶ ምስል አስደግፎ የተናገረው ማለት ነው። ስለዚህ እናንተም ያው ባትናገሩም ተረድተናችኋል። ነገር ግን እስቲ ተናገሩ። ምናልባት እኮ መፍትሄ ልታገኙ ትችላላችሁ። ከሶስታችሁ አንደኛችሁን ምናምን እሺ ሊል ይችላል። እንደዛችኛዋን እናንተ ራሱ ኢትዮጵያ ገብታችሁ ናግኝህ ብቻህን ምናምን ስትሉት ለእናንተ የሚሰጠውን መልስ በጣም እየናፈኩኝ ነው ለመስማት ማለት ነው። በጣም ይቺ ቀን ነች እየናፈቀችኝ ያለችው። ልክ እንደዛ በግድ ልዝመትብህ እንደ ኢቱ በመጣሽበት እግር ወደ መጣሽበት ቦታ ተመለሽ ተብለሽ እያንዳንድሽ ጠንፌ ሲመልሳችሁ ማየት ነው የናፈቀኝ። ለማንኛውም ማለት ነው ግን በጣም ፈታ ነው የምታደርጉኝ። ስራችሁ፣ ነገራችሁ በጣም ፈታ ያደርገኛል። የምር የሰው ፍቅረኛ በግድ የኔ ይሆን ስትሉ በጣም ትገርማላችሁ። የምር በጣም ታሳዝናላችሁ። በጋራ ፍቅራችሁ እኮ ተሰቃያችሁ። የምር ልጁ አሁን የማን ፍቅር ይረዳ ግራ ተጋባ እኮ ልጁ ራሱ እኮ ግራ ተጋባ። የምር ወይ ጉድ! ወሽመጣችንን በጋራ አፍቅራችሁ እኮ በጋራ አፍቅራችሁ ወሽመጣችንን ቆረጣችሁ። ወሽመጣችሁ ይቆረጥ።